የአክብሮት ሰላምታችን በያላችሁበት ድረስ እንደምን አድራችኋል? ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሮብ ጥር 8 ቀን 2016 ዓ.ም ናሁ ማለዳችን ይዘን ቀርበናል። ማለዳውን እየመራው ከመላው ስቱዲዮ ባልደረቦች ጋር በመሆን እኔ ብርሃን እሸቴ አብሬያችሁ ቆያለሁ። እናንተም አብራችሁ ትቆዩ በአክብሮት እጋብዛለሁ። በድጋሚ እንደምን አድራችኋል የተወደዳችሁና የተከበራችሁ ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ዘውትር እንደምናደርገው ቀዳሚ የምናደርገው አንኳር የሀገር ቤት መረጃዎች ነው የምናስቀድመው። ባልደረባችን ማርቆስ ጎዴቦ እንደሚከተለው ይነግረናል።
በመዲናዋ የከተራና ጥምቀት በዓል በሰላም እንዲከበር በቂ ዝግጅት መደረጉ ተገለጸ። በአዲስ አበባ የከተራና የጥምቀት በዓል በሰላም እንዲከበር በቂ ዝግጅት መደረጉን የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ አስተዳደር ቢሮ አስታውቋል። ቢሮው የከተራና የጥምቀት በዓል በሰላም እንዲከበር በሚያስችሉ ጉዳዮች ላይ በመዲናዋ ከሚገኙ የሰላም ሰራዊት አባላት ጋር መክሯል። በከተማ ደረጃ የተደራጁ 141 ሺህ የሰላም ሰራዊት አባላት መኖራቸውን የቢሮው ኃላፊ ሊዲያ ግርማ በመድረኩ ላይ ገልጸዋል። እነዚህ የሰላም ሰራዊት አባላት ከጸጥታ ኃይሉ ጋር በመቀናጀት የመዲናዋን ሰላምና ደህንነት በማስጠበቅ ረገድ ከፍተኛ ሚና እየተጫወቱ ነው ማለታቸውም ተዘግቧል። የሰላም ሰራዊት አባላቱ በተለይም የአደባባይ በዓላት በሰላም እንዲከበሩ በማድረግ በኩል ሚናቸው ከፍተኛ ነው ብለዋል። ይህንን ተከትሎ የጥምቀት በዓል ሃይማኖታዊ ይዘቱን ጠብቆ እንዲከበር ለሰላም ሰራዊቱ አባላት የተግባርና የንድፈ ሀሳብ ትምህርት መሰጠቱንም አመላክተዋል። በሀዲያ ዞን ባልተለመደ መልኩ በእናቶችና አረጋውያን ሴቶች ላይ ግርዛት እየተፈጸመ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በማዕከላዊ ኢትዮጵያ ክልል በሀዲያ ዞን በሻሸጎ ሶሮና ምዕራብ ሶሮ ወረዳዎች በሴቶች ላይ በሚፈጸም ግርዛት ዙሪያ ባከናወነው ክትትል የተለያዩ ግኝቶችን ይፋ አድርጓል። በሻሸጎ ወረዳ በማህበረሰቡ ዘንድ ጨበላ በመባል በሚታወቅ የተደጋጋሚ ግርዛት ጎጂ ልማድ በአካባቢው በበጋ ወራት በሁሉም ዕድሜ ክልል በሚገኙ ሴቶች ላይ በስፋት እንደሚፈጸም እንዲሁም ሴቶችና ሴት ህጻናት መራቢያ አካላቸው አካባቢ ለሚያጋጥማቸው የጤና እክል እንደ መፍትሄ የሚወሰድ መሆኑን ገልጿል። በዚህ ጎጂ ልማድ ሰለባ የሚሆኑ ሴቶች ከጤና እክል ጀምሮ እስከ ሞት የሚደርስ ጉዳት የሚደርስባቸው መሆኑን በክትትሉ ከተገለጹ ግኝቶች መካከል መሆኑን ናሁ ቴሌቪዥን ከተቋሙ ሪፖርት ተመልክቷል። ተጎጂዎች ለሚያጋጥማቸው የጤና እክል የተሰጠ ያለው ድጋፍና ክትትል አጥጋቢ እንዲሁም መንግስታዊ ያልሆኑ ሲቪል ማህበራት ትኩረት ማነስ ይገኙበታል ብሏል ኢሰመኮ። በአማራ ክልል የተጣለው የአስቸኳይ ጊዜ አዋጅ ይራዘማል የሚል ግምት እንደሌለው የአውሮፓ ህብረት አስታወቅም። የፌዴራሉ መንግስት የክልል ልዩ ኃይሎችን ለመበተንና በአማራጭ ባስቀመጣቸው መዋቅሮች ላይ እንዲካተቱ ሀሳብ ማቅረቡን ተከትሎ።
ከአንኳር የሀገር ቤት መረጃዎቻችን ተመልሰናል። በዝርዝር ወደምንመለከታቸው የሀገር ቤት መረጃዎች ነው የምናልፈው። ቀዳሚ የምናደርገው ደግሞ አረብ ሊግ በኢትዮጵያና ሶማሊያ መካከል የተፈጠረው ውዝግብ በተመለከተ አስቸኳይ ጉባኤ መጥራቱን መታወሱን ነው። ኢትዮጵያ ከራስ ገዟ ሶማሊላንድ ጋር የደረሰችውን የወደብ ስምምነት ተከትሎ የአፍሪካ ቀንድ የዓለምን ትኩረት መሳብ ጀምሯል። ለመሆኑ በሶማሊያም ሆነ በሊቢያ አያሌ ቀውሶች ሲፈጠሩ ተጨባጭ እርምጃ ያልወሰደው የአረብ ሊግ በኢትዮጵያና በሶማሊላንድ ጉዳይ ለመምከር ለምን ፈለገ? በትንታኔ የተመለከትነው መረጃ ነው። ተጨማሪ ያለ ነው። ወትሮውንም ቢሆን ፈጣንና አይገመቴ የፖለቲካ ለውጦች የሚያስተናግደው የአፍሪካ ቀንድ ከቅርብ ጊዜ ወዲህ ደግሞ የተለየ ዓለም አቀፍ ትኩረትን ስቧል። ይህ የሆነበት ዋነኛ ምክንያት ደግሞ የኢትዮጵያና የሶማሌላንድ የቅርብ ጊዜ ስምምነት ነው። በስምምነቱ ኢትዮጵያ በኤደን ባህረ ሰላጤ ላይ የባህር በርና የባህር ኃይል ሰፈር እንድታገኝ፣ በምላሹ ደግሞ ሶማሌላንድ የሀገርነት እውቅናን ከኢትዮጵያ ለማግኘት መስማማታቸው መዘገቡን ተከትሎ ጉዳዩን ከአፍሪካ ቀንድ አልፎ በምስራቅ አፍሪካ ፖለቲካዊ ግለትን ፈጥሯል። ከ3 አስርት ዓመታት በላይ ነጻ ሀገር መሆኗን ካወጀች ሶማሌላንድ ጋር የባህር በር ማግኘት ያስችላታል የተባለው የመግባቢያ ሰነድ መፈጸሙ ሶማሊያን እያስኮረፈ ሆኖ መገኘቱ ለቀጠናው ትኩረትን እንዲሰጠው አድርጓል። ጉዳዩን በተመለከተ የአረብ ሊግ በዛሬው ዕለት ስብሰባ ማድረግ ጀምሯል። ከኢትዮጵያና የሶማሌላንድ ጉዳይ በተጨማሪ የሱዳን ጦርነት መወያያ አጀንዳው እንደሚሆን ታውቋል። የስምምነቱ መፈረምን ተከትሎ ባለፈው ሳምንት በቀጠናው የመሪዎችና በልዑካኖች አማካይነት የሚደረጉ ጉብኝቶችና ውይይቶች አሁንም ድረስ ጨምረዋል። በዚህም ሳቢያ በሀገራት መካከል ከሚደረጉት ንግግሮች ባሻገር የአካባቢያዊና በርካታ ሀገራትን ያቀፈ ተቋማት አስቸኳይ ያሉትን ስብሰባ ጠርተዋል። ከነዚህም መካከል በዛሬው ዕለት የተካሄደው የአረብ ሊግ ስብሰባ አንዱ ነው። በዛሬው ዕለት ስብሰባ የጠራው የአረብ ሊግ በሶማሊያ ጥያቄ መሰረት ሲሆን በኢትዮጵያና ሶማሊያ ውዝግብ ዙሪያ ውይይት ለማድረግ ነው ተብሏል። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት ሕጋዊ ያልሆነ ያለው ስብስቡ በቀጠናው ሊያስከትለው ስለሚችለው ውጤት የአረብ ሊግ አጀንዳ እንደሚሆን ተዘግቧል። የአረብ ሊግ ኢትዮጵያና ሶማሌላንድ የደረሱትን ስምምነት ተከትሎ ታህሳስ 24 ቀን 2016 ዓ.ም ባወጣው መግለጫ ስምምነቱን እንደሚቃወምና ከሶማሊያ ጎን እንደሚቆም ማስታወቁ አይዘነጋም። የአረብ ሊግ ባወጣው መግለጫ የሶማሊያ ሉዓላዊነት የሚጋፋን ማንኛውንም ስምምነት አንቀበልም ሲል ነበር ያስታወቀው። ይሁን እንጂ 22 አባላት ያሉት የአረብ ሊግ ቀድሞውንም ቢሆን ኢትዮጵያን በተመለከተ የሚያንጸባረቃቸው አቋሞች የኢትዮጵያን ጥቅም የሚቃረኑ እንደመሆናቸው መጠን ስብሰባው ከአሁን በፊት ከተደረጉ ውሳኔዎች እየተለየ ነው ተብሎ አይጠበቅም። መቀመጫውን በግብጽ መዲና ካይሮ ያደረገው ሊጉ ኢትዮጵያ አባይን አልምታ የመጠቀም መብቷን የሚጋፋ፣ በአንጻሩ ለግብጽ ጥቅም ያደላ አቋምን ሲያንጸባርቅ ቆይተዋል። በሌላ በኩል የአረብ ሊግ የአረብ ሀገራት ከትናንት እስከ ዛሬ ለገጠማቸው ውስብስብ ችግር ዘላቂ መፍትሄ ባለማምጣቱም ይወቀሳል። የተለያዩ የአረብ ሀገራት የተከሰቱ ችግሮችን ማስቆም አለመቻሉ የስብስቡ ድክመት ተደርጎ ይወሰዳል። አባል ሀገራቱ ማለትም ዛሬ ጥሪዋን የተቀበላት ሶማሊያን ጨምሮ በጦርነት ሲታመሱና መንግስት አልባ ሲሆኑ ቁሞ ከመመልከት ውጭ ጠብ ያለ የሚጨበጥና የሚዳሰስ መፍትሄ አላመጣም። ከየመን እስከ ሊቢያ፣ ከሶሪያ እስከ ፍልስጤም፣ ከዛም አልፎ እስከ ኢራቅ ያሉ አባል ሀገራቱ መቋጫ በሌለው ጦርነት ውስጥ ሲከርሙና በግጭት ማዕበል ሲሰምጡ ማዳን የተሳነው ተቋም እንደሆነም ይገለጻል። ኢትዮጵያ እንዳትጠጋውና ዳግም እንዳታገኘው የሚፈለገው የቀይ ባህር ከሁቲ ታጣቂዎች ተሰነዘረ በተባለ ጥቃት መዘዙ እየሰፋ ሲመጣና አድማሱ ሲሰፋ ማስቆም አልቻለም። አሜሪካ ግብረ አበሮቿን አሰልፋ ቀይ ባህርን እጠብቃለሁ ብላ ባህር ተሻግራ ስትመጣ ከእንግሊዝ ጋር ተባብራ በሁቲ ላይ እርምጃ እስከ መውሰድ ስትደርስ የሰጠው ምላሽ አልነበረም። ይህ በእንዲህ እንዳለ ነው ታዲያ የምስራቅ አፍሪካው የልማት በይነ መንግስታት ድርጅት ወይንም ኢጋድ ተመሳሳይ ስብሰባ ከ2 ቀናት በኋላ መጥራቱ የተሰማው። ኢጋድ በኢትዮጵያና በሶማሊያ መካከል ስላለው ነገር ለመነጋገር የጠራው አስቸኳይ ስብሰባ የፊታችን ሐሙስ ማለትም ጥር 9 ቀን 2016 ዓ.ም በኡጋንዳ መዲና ካምፓላ ይደረጋል ተብሎ ይጠበቃል። ማለዳችን ቀጥሏል። የትግራይ ክልል ጊዜያዊ አስተዳደር የህገ መንግስት ጥሰት አቤቱታ ቀርቦበታል። የጊዜያዊ አስተዳደሩ ካቢኔ ባለፈው ህዳር ያወጣው አዲስ ደንብ የዜጋዎችን መብት ይገድባል የሚል አቤቱታም ለህገ መንግስት ትርጉም አጣሪ ጉባኤ ቀርቦበታል። አቤቱታው በኢትዮጵያና በክልሉ ህጎች መሰረት የተቀጠሩ፣ የሰለጠኑና ለዓመታት ያገለገሉ የፖሊስ አባላት በትጥቅ ትግል አልተሳተፉም በሚል ከስራ መባረሩን ወይም ወደ ስራ እንዳይመለሱና ጡረታ መከልከላቸው ይጠቅሳል። ኢሳያስ አሸናፊ ተጨማሪ አለው።
መቀመጫውን አዲስ አበባ ያደረገው ቅድሚያ ለሰብአዊ መብቶች ኢትዮጵያ የተባለው ሀገር በቀል የሲቪክ ድርጅት የትግራይ ክልል ጊዜያዊ አስተዳደር ያወጣው ደንብ ቁጥር 4/2016 የኢፌድሪ ህገ መንግስት አራት አንቀጾችን የሚቃረን ነው በሚል የህገ መንግስት ትርጉም እንዲሰጥበት ጉዳዩ ወደ ፌዴሬሽን ምክር ቤት እንዲላክ ለህገ መንግስት አጣሪ ጉባኤ የዳኝነት አቤቱታ አቅርበዋል። የቅድሚያ ለሰብአዊ መብቶች ኢትዮጵያ ሲቪክ ድርጅት የህዝብ ግንኙነት ኃላፊ አቶ መብርሂ ብርሃኔ እንደገለጹት ከሆነ የአቤቱታው መነሻ ጊዜያዊ አስተዳደሩ ያወጣው ደንብ በፕሪቶሪያው የሰላም ስምምነት ኢ ህገ መንግስታዊ ተብሎ የፈረሰው የክልሉ ምክር ቤት ያወጣቸው ህጎች ተፈጻሚነታቸው እንዲቀጥል ያደረገ በመሆኑ ነው ብሏል። አቶ መብርሂ ብርሃኔ ተቋማቸው ለህገ መንግስት አጣሪ ጉባኤ ያስገባው አቤቱታ መነሻ ምክንያት የትግራይ ክልል ጊዜያዊ አስተዳደር መሰረታዊ ያሉትን የህገ መንግስት ጥሰት በመፈጸሙ ነው ሲሉ መሰረታዊ የሆኑ የህገ መንግስት ጥሰቶችንም ዘርዝረዋል።
መሰረታዊ የሆኑ የህገ መንግስት የበላይነት የሚጥሱ አንቀጾች ይዞ ነው የወጣው ደንቡ ማለት ነው። በዋናነት ሶስት ነገሮች ናቸው ዋና ዋና ብለን ያስቀመጥናቸው። አንደኛ የዜጎች ፍትህ የማግኘት መብት በህገ መንግስቱ አንቀጽ 37 ላይ የተመለከተውን ተላልፎ በተለይ ከጥቅምት 24 2013 እስከ ህዳር 30 2015 ባሉት ጊዜያት ውስጥ የመንግስትም ይሁን የግል ሰራተኛ ምንም አይነት ክስ እንዳያቀርቡ፣ ያልተከፈለ ደሞዝ በሚመለከት ክስ ቀርቦ ከነበረም ተቋርጦ ባለበት እንዲሆን የሚል ዜጎች ያላቸው በፍትህ ተቋማት ሄደው የመገልገልና መብታቸው የማስከበር መብት በመገደብ ወደ ፍርድ ቤት እንዳይሄዱ የሚያደርግ ስለሆነ በእያንዳንዱ ጉዳይ አቤት አለኝ የሚል ግለሰብ ወደ ፍርድ ቤት ወስዶ ጉዳዩ እልባት ሊያገኝ የሚገባው ቢሆንም በደንብ ይህን መብት ተገድቧል ማለት ነው። ዋነኛው ይሄ ነው።
የሲቪክ ድርጅቱ በጦርነቱ ወቅት ህገ መንግስታዊ አይደለም በሚል ህጋዊነቱን አጥቷል በተባለው የትግራይ ክልል ምክር ቤት በወጣው አዋጅ መሰረት የፕሪቶሪያውን የሰላም ስምምነት በመጣስ ከ1000 በላይ የትግራይ ክልል ፖሊስ አባላት የነበሩ ሰዎች ከስራ ተባረው በችግር ላይ መሆናቸው ሌላኛው የአቤቱታው መነሻ ነው ብለዋል። በክልሉ ወጥተው በነበሩ የአስቸኳይ ጊዜ ህጎች ፍርደኛ ሆነው በእስር ላይ የሚገኙ ሰዎች ወደ ፌዴራል ሰበር ሰሚ ችሎት ድረስ በመሄድ የይግባኝ መብታቸውን እንዳይጠቀሙ የሚከለክል መሆኑ ሌላኛው ተጨማሪ ምክንያት መሆኑን ገልጸዋል።
ሁለተኛው ከዚህ በፊት የወጣ የፖሊስ አዋጅ አለ። 2014 ላይ የወጣ አዋጅ መደበኛ የነበሩት የክልሉ ነባር የፖሊስ አባላትን አፍርሶ በአዲስ መልኩ እንዲዋቀር ያደረገ ስለሆነ ይሄ ደግሞ ወደ 1000 እና ከዛ በላይ የሚሆኑ 30 ዓመት ያገለገሉ የትግራይ ክልል ፖሊስ አባላት የነበሩት ከስራ ውጪ አድርጎ በከፍተኛ ችግር ውስጥ እንዲገቡ ያደረጋቸው አዋጅ ነው። ይህም አዋጅ ደግሞ ተፈጻሚነቱ እንዲቀጥል ነው ያደረገው ይሄ ደንብ ማለት ነው። ስለዚህ በቀድሞ ምክር ቤት ማለትም በዚህ በፈረሰው ምክር ቤት የወጣ አዋጅ ነበር። በፈረሰው ምክር ቤት የወጣ አዋጅ ደግሞ በፕሪቶሪያ የሰላም ስምምነት ወደ ህገ መንግስታዊ ስርዓት እንመለሳለን ስለሚል ይሄ አዋጅ ስራ ላይ የሚቀጥልበት ምንም አይነት ህጋዊ እና ህገ መንግስታዊ ምክንያት የለም።
ጊዜያዊ አስተዳደሩ ያወጣው ደንብ የኢፌዴሪ ህገ መንግስት አንቀጽ 9፣ አንቀጽ 37፣ አንቀጽ 80 እና አንቀጽ 55ን መጣሱን የተናገሩት ኃላፊው የትግራይ ክልል ጊዜያዊ አስተዳደር ይህንን ደንብ ሊያወጣ የቻለበትን ምክንያት ምን ሊሆን እንደሚችል ሲገልጹ ከመንግስት ሰራተኞችና ከግል ሰራተኞች ጋር ተያይዞ የደሞዝ ጥያቄ በየጊዜው እየተጠየቁ ሲመጡ ይህንን በህግ አውጥተን ለምን አንገድበውም የሚል አቋም የወሰዱ እንደሚመስላቸው ግምታቸውን ገልጸዋል።
በተለይ ከመንግስት ሰራተኞች እና ከግል ሰራተኞች ጋር ተያይዞ ያለው የደሞዝ ጥያቄ በየጊዜው እየተጠየቁ ሲመጡ ይሄንን በቃ በህግ አውጥተን ለምን አንገድበውም የሚል አቋም የወሰዱ ይመስለኛል፣ በእኔ ግምት ማለት ነው። በትክክል ከአስቸኳይ ጊዜ ወደ መደበኛ ለመሸጋገር እና ከህገ መንግስቱ ጋር ባልተቃረነ መልኩ አውጥተውት ቢሆን ኖሮ በትክክልም ከአስቸኳይ ጊዜ ወደ መደበኛ የህግ ስርዓት እየተሻገሩ ነው ብለን መናገር እንችል ነበር። ግን እንደዛ ሳይሆን ቀርቶ መፍትሄ ሆኖ መምጣት ሲገባው ሌላ ችግር ነው ይዞ የመጣው።
ህዳር 28 ቀን 2016 ዓመተ ምህረት በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የተፈረመውና ከአስቸኳይ ጊዜ አዋጅ ህጎች ወደ መደበኛ ህግ ለመመለስ የወጣ የመሸጋገሪያ ደንብ በሚል የወጣው ህግ ወደ መደበኛ ህገ መንግስታዊ ስርዓት መመለስና የፕሪቶሪያ የሰላም ስምምነት መጠናከር ሊያግዝ የሚችል እርምጃ መውሰድ አስፈላጊ መሆኑ ስለታመነበት ይህ ደንብ መውጣቱን ይገልጻል ሲል አዋጁ ደንግጓል።
በሰሜኑ ጦርነት ወቅት ጉዳት የደረሰበትን የአልነጃሽን መስጂድ ለማደስ ጥያቄ ቀርቧል። የቱርክ መንግስት ትግራይ ክልል የሚገኘውን የአልነጃሽን መስጂድን ለማደስ መጠየቁን የቅርስ ጥበቃ ባለስልጣን አስታውቋል። መስጂዱን መልሶ ለመጠገን የቀረበውን ጥያቄ ተከትሎም በእድሳቱ ዙሪያ ጥናት እንደሚደረግ ተጠቁሟል። ኢሳያስ አሸናፊ ነው ዝርዝሩን ያዘጋጀው።
መነሻውን በትግራይ ክልል ባደረገው የሰሜን ኢትዮጵያው ጦርነት የአልነጃሺ መስጂድ ጉዳት ደርሶበት የነበረ ሲሆን የተርኪዬ መንግስት መስጂዱን መልሶ ለመጠገን መጠየቁንና በእድሳቱ ዙሪያም ጥናት እንደሚደረግ የቅርስ ጥበቃ ባለስልጣን አስታውቋል። የሰሜን ኢትዮጵያው ጦርነት ከመጀመሩ በፊት የተርኪዬ መንግስት ለመስጂዱ እድሳት አካሂዶ እንደነበር የቅርስ ጥበቃ ባለስልጣን ዋና ዳይሬክተር አቶ አበባው አያሌው ያስታወሱ ሲሆን አሁን ከተርኪዬ መንግስት የቀረበው ጥያቄ በጦርነቱ የተጎዳውን ክፍል መልሶ ለመጠገን መሆኑን ተናግረዋል። የተርኪዬ መንግስት ከእድሳቱ ጋር ተያይዞ ከትግራይ ክልል ጋር ንግግር ጀምሮ የነበረ መሆኑን ያስታወሱት ባለስልጣኑ ይህ አካሄድ ትክክል ባለመሆኑ ከቅርስ ጥበቃ ባለስልጣን ጋር ስለ እድሳቱ እየተነጋገሩ መሆኑን አስረድተዋል።
መጀመሪያ ከትግራይ ክልል ጋር ተነጋግረው ነበር። አይ ይሄ አግባብ አይደለም፣ ውጭ ጉዳይ ሚኒስቴርም በመነጋገር ያለባቸው ከቅርስ ጥበቃ ጋር ሆነው በዛ መንገድ ነው መሄድ ያለበት ተብሎ አሁን እየተነጋገርን ነው። አንድ የመጀመሪያው የምናደርገው ከእኛም ከነሱም የተውጣጣ ቡድን እንዲሄድ ነው። ከነሱ በኩል አንድ ደርሶ የመጣ ቡድን አለ። ግን ምንድን ነው እንደገና ባለሙያዎች በደንብ ተቀናጅተው መሄድ አለባቸው። ምንድን ነው የምንጠግነው? ሰሰርሊ እንደ ቅርስ ብቻ ሳይሆን የሃይማኖት ስፍራም ስለሆነ የግድ ይሄ ምን ያክል ነው የስራው scope የሚለውን ነገር አንድ ላይ ማየት ስለሚያስፈልግ ነው።
ከውቅሮ ከተማ በ11 ኪሎ ሜትር ርቀት ላይ የሚገኘው የአልነጃሺ መስጂድ በሰሜን ኢትዮጵያው ጦርነት ጉዳት እንደደረሰበት አቶ አበባው በማስታወስ የፕሪቶሪያው የሰላም ስምምነትን ተከትሎ ባለስልጣን መስሪያ ቤቱ ያቋቋመው አንድ የጥናት ቡድን ወደ ትግራይ ተጉዞ ጦርነቱ በመስጂዱ ላይ ያደረሰውን ጉዳት መመልከቱን ተናግረዋል።
ህንፃው ላይ የተወሰኑ ጉዳቶች ናቸው፣ ያው የነበሩ ጉዳቶች ናቸው። ከዛ በፊት 2014 ላይ የነበረው ምንድን ነው እሱ ሚናሬቱ ጋር ጉዳት የደረሰ አልፎ አልፎ ግድግዳዎች ላይ የደረሰ፣ ሌላው ያው እንግዲህ በአግባብ ሳይያዝ ሲቀር አንድ ቦታ ብዙ ከእንክብካቤም ከምንም የሚጎል ነገር አለ። እነሱ ናቸው።
የተቋሙ የጥናት ቡድን በሌሎች የክልሉ አካባቢዎችም ምልከታ ማድረጉን የገለጹት ዋና ዳይሬክተሩ አቶ አበባው ቡድኑ በተመረጡ አካባቢዎች ላይ እንደሄደ የገለጹ ሲሆን የሰሜን ኢትዮጵያው ጦርነት በክልሉ ቅርሶች ላይ ያደረሰው የጉዳት መጠንን ለመግለጽ ተጨማሪ ጊዜ እንደሚያስፈልግ ተናግረዋል።
አሁን የተመረጡ ቦታዎች ላይ ነው የሄደው። ሁሉም ላይ ማድረስ አንችልም። አብዛኛው ገና ይቀራል። በተለይ አንዳንድ ቦታዎች ላይ ገና ብዙ access የለም። ደግሞ ሰፊ ነው በጣም። አሁን ተንቤን አካባቢ እንኳ ያለው መዓት ነው። ገና ጨለቆት አካባቢ ትልልቅ ትልልቅ ቦታዎችን ገና አልደረስንባቸውም። ይሄንን ማድረግ ያለበት የግድ የክልሉ ባህልና ቱሪዝም ድጋፍ እየተሰጠው ነው መስራት ያለበት እንጂ ባለን ባለሙያ በምንም ይሄን ምክንያቱም በርካታ ቅርስ ነው ከትግራይ ያለ ተንቀሳቃሽም አይንቀሳቀስም። እኛ ትኩረታችን በጣም ዋና ዋና የምንላቸው ለምሳሌ አባ ገሪማ Gospels የሚባሉ አሉ፣ ዩኔስኮ የተመዘገቡ። እንግዲህ የጠፉ ደግሞ ይሄ ነው ብዬ ልነግርህ አልችልም። ይሄ ነው ይሄ ነው ልልህ አልችልም።
በጦርነቱ ወቅት ከትግራይ የተዘረፉ የኢትዮጵያ ቅርሶች በተለያዩ ጊዜያት ኢቤይ በተባለው የኢንተርኔት መገበያያ ላይ ለጨረታ እንደሚቀርብ ጥያቄ የቀረበላቸው ዋና ዳይሬክተሩ አቶ አበባው እነርሱን እርግጠኛ መሆን እንደማይቻል በመግለጽ በጦርነቱ ወቅት ብዙ ነገር እንደተንቀሳቀሰ ተናግረዋል።
እነሱን እርግጠኛ መሆን አንችልም። በአንድ በኩል ምንድን ነው ብዙ ነገር ተንቀሳቅሷል። ከዚያ ውስጥ ቅርሱ ምን ያክል ነው የሚለውን ልነግርህ አልችልም። ምክንያቱም በኤርትራ በኩል የነበረው ክፍት አልነበረ እንደ አንደኛው እሱ ነው ትልቅ ችግር የነበረ ማለት ነው። ኢቤይ ላይ ግን ያሉትን ሰው አይ በቃ በዚህ ጊዜ የተወሰዱ ናቸው ይላል እንጂ ማለት ነው ሊሆኑም ላይሆኑም ይችላሉ። እኛ የምናደርገው ምንድን ነው የኢትዮጵያ ቅርስ ነው ከጨረታ አስወግዱ ነው። አንዳንዴ ይሳካልናል፣ አንዳንዴ አይሳካልንም። አሁን ችግር እየመጣብን ያለ ምንድን ነው የእናንተ ለመሆኑ authenticate አድርጉ ነው። Authenticate ማድረግ መቻል አለብህ። አለበለዚያ የኔ ነው ብለህ ልጠይቅ አትችልማ። የኤርትራ ቢሆንስ ይላሉ። ከዚህ ቦታ ነው የሄደ፣ እዚህ የነበረ ነው እንዲህ ነው ብለህ ማስረዳት መቻል አለብህ።
መንግስት ከተለያዩ ከውጭ ሀገራት አካላት ጋር በመነጋገር ከዚህ ቀደም ከኢትዮጵያ የወጡ ቅርሶችን በዲፕሎማሲና በግዢ እያስመለሰ እንደሆነ ዋና ዳይሬክተሩ አቶ አበባው ተናግረዋል።
የተወደዳችሁና የተከበራችሁ ተመልካቾቻችን ከናሁ ቴሌቪዥን ወደ እናንተ የሚደርሰው ናሁ ማለዳችን አሁንም ቀጥሏል። የሀገር ቤት መረጃዎችን አገባደናል። ከባህር ማዶ ወደ ያዝናቸው ነው የምናልፈው። ዘውትር እንደምናደርገው በማለዳችን አንኳር የባህር ማዶ መረጃዎች እናስቀድማለን። ማርቆስ ጎደቡ ይነግረናል።
ሩሲያ ለማዕከላዊ አፍሪካ ሪፐብሊክ የለገሰችው ስንዴ ካሜሩን መድረሱ ተገለጸ።
ሩሲያ ለማዕከላዊ አፍሪካ ሪፐብሊክ የለገሰችው 25,000 ቶን የእርዳታ ስንዴ ካሜሩን ዱዋላ ራስ ገዝ ወደብ መድረሱ ተሰምቷል። ካሜሩን ዱዋላ ራስ ገዝ ወደብ ደርሶ የተራገፈው የሰብአዊ እርዳታ ስንዴ ተፈጭቶ ዱቄቱ እንዲዘጋጅ እየተደረገ እንደሆነም ተጠቁሟል። ዱቄቱን የማዘጋጀት ተግባር እንደተጠናቀቀም ለማዕከላዊ አፍሪካ ሪፐብሊክ እንደሚላክ ተነግሯል። በዱዋላ የሩሲያ የክብር ቆንስላ ጂኒ ማሪ ቹሳንግ የአፍሪካ መንግስታት ሩሲያን ለአቀራረቧ ላሳየችው አቋምና ለአሰራር መንገዷ አድናቆታቸውን ገልጸዋል ሲሉም ተናግረዋል። ሩሲያ ሁሉንም ተጠቃሚ የሚያደርግ የአቻ ለአቻ አጋርነት ትስስር ለመለዋወጥ ሀሳብ ማቅረቧንም አንስተዋል። ባለፈው ሳምንት ለዚምባብዌ የየመኑ አማጺ ቡድን ሁቲ የአሜሪካ የደረቅ ጭነት መርከብ ላይ ጥቃት መፈጸሙ ተገለጸ። የሁቲ ኃይሎች ጀባርተር ንስር በተባለች ግዙፍ የአሜሪካ የደረቅ ጭነት መርከብ ላይ ጥቃት ቢፈጽሙም ከባድ ጉዳት አለመድረሱን የአሜሪካ ማዕከላዊ አመራር ገልጿል። የመርከቧ ኦፕሬተር መርከቧ ከኤደን ባህረ ሰላጤ 100 ኪሎ ሜትር ርቀት ላይ እየተጓዘች እያለ ምንነታቸው ባልታወቀ ተተኳሾች ተመትተዋል ማለቱን አልጀዚራ ዘግቧል። በጭነት መያዣዋ ላይ ጉዳት እንደደረሰባት የዘገበው አልጀዚራ ነገር ግን የመርከቧ ሰራተኞች አለመጎዳታቸውን ድርጅቱ መናገሩን ዘግቧል። አምቤሬ የተባለው የብሪታንያ የባህር ደህንነት ኩባንያ እንደገለጸው ከሆነ በማርሻል ደሴቶች ባንዲራ የታጀበች የአሜሪካ መርከብ በየመን የኤደን ወደብ አቅራቢያ በምትጓዝበት ወቅት በሚሳኤል ተመታለች ብሏል። መርከቧ ከእስራኤል ጋር ግንኙነት የሌለባት እንደሆነች ገልጾ ጥቃቱ አሜሪካ በቅርቡ በሁቲ ወታደራዊ ይዞታዎች ላይ ለፈጸመችው ጥቃት ምላሽ ለመስጠት በአሜሪካ ጥቅሞች ላይ ያነጣጠረ ነው ብሏል። እንደ አልጀዚራ ዘገባ የሐማስ ተባባሪ እንደሆነ የሚነገርለት ሂዝቦላ የተባለው ታጣቂ ቡድን በሰሜን እስራኤል 7 ጥቃቶችን መፈጸሙ ተሰምቷል። ቡድኑ በፈጸመው ጥቃት በአካባቢው የሚገኙ ወሳኝ የተባሉ የእስራኤል ተቋማት ከጥቅም ውጪ ማድረጉም ታውቋል። የሐማስ ተባባሪ የሆኑት አጋዥ ታጣቂ ቡድኖች እስራኤል በፍልስጤም ላይ እያደረሰች ያለው ግፍ ካላቆመ ጥቃታቸው እንደሚቀጥሉበትም አስታውቀዋል። ዘገባው የአልጀዚራ ነው። የኢራን አብዮታዊ ዘብ በኢራቅ በሚገኙ የእስራኤል የስለላ ቢሮዎች ላይ የሚሳኤል ጥቃት መፈጸሙን አስታወቀም። በከፊል ራስ ገዟ ኩርዲስታን ግዛት የተፈጸመው ጥቃት ኢራን በሶሪያ ለተገደሉባት ጀነራል የሰጠችው የመልስ ምት ነው ተብሏል። የኢራን አብዮታዊ ዘብ ከፍተኛ አዛዥ ሳይድ ራዚ ሙሳቪ በእስራኤል እንደተገደሉ የምታምነው ቴህራን በአጭር ጊዜ የበቀል እርምጃዎችን እንደምትወስድ ስትዝት መቆየቷ ይታወሳል። በዚህም ከትላንት በስቲያ ምሽት የባለስቲክ ሚሳኤል ጥቃትም በአርቢል የሚገኙ የእስራኤል የስለላ ተቋም ሞሳድ ቢሮዎችን ማፈራረሱን ነው የኢራን አብዮታዊ ዘብ ያወጣው መግለጫ የሚያሳየው። ከአርቤል ሰሜን ምስራቅ አቅጣጫ ላይ ከተፈጸሙት የሚሳኤል ጥቃቶች ባሻገር በሶሪያ የአይኤስአይኤስ ይዞታዎች መደብደቡንም ተጠቁሟል። በጥር ወር መጀመሪያ በከርማን ከተማ ጀነራል ቃሲም ሱሌይማኒን ለማሰብ በተዘጋጀ ስነ ስርዓት ላይ በተፈጸመው ሁለት የቦምብ ጥቃቶች 100 የሚጠጉ ኢራናውያን ሕይወታቸው ማለፉ ይታወሳል። አይኤስአይኤስም ለጥቃቱ ኃላፊነቱን መውሰዱ አይዘነጋም። የኢራን አብዮታዊ ዘብ በቡድኑ ላይ የወሰደው እርምጃም የዜጎችም ደም ለመበቀል ያለመ መሆኑን በመግለጫው ላይ ጠቅሶ ጥቃቱን እንደሚቀጥል አስጠንቅቋል። አሜሪካ በኤርቢል በሚገኝ ቆንስላዋ አካባቢ የተፈጸመውን ጥቃት ኃላፊነት የጎደለው በሚል ተቃውመዋለች። ኢራን ወደ ሰሜናዊ ኢራቅና ሶሪያ የተኮሰቻቸው ሚሳኤሎች የአሜሪካን ወታደሮች ኢላማ አለማድረጋቸውን የገለጸው የአሜሪካ የውጭ ጉዳይ ሚኒስቴር ጥቃቱ ንጹሐንን መጠበቅ አልቻለም ብሏል። በሚሳኤል ጥቃቱ በጥቂቱ 4 ንጹሐን ሕይወታቸው ማለፉንና 6 ሰዎች መቁሰላቸውም ተመላክቷል።
ከአንኳር የባህር ማዶ መረጃዎች ተመልሰናል። እዚሁ ዓለም አቀፍ ጉዳይ ላይ ነው የምንቆየው። በትንታኔ ለመመልከት ወደ መረጥነው መረጃ ነው የምናልፈው። የሰሜን ኮሪያው ፕሬዝዳንት ከደቡብ ኮሪያ ጋር እንደገና ለመዋሃድ የሚሰሩ ኤጀንሲዎችን መዝጋታቸውን አስታውቀዋል። ሰሜን ኮሪያ ከደቡብ ኮሪያ ጋር ዳግም ለመዋሃድ ያወጣችውን ፖሊሲ ሙሉ በሙሉ ማስቀረቷም ተገልጿል። በተመሳሳይ ዜና ደቡብ ኮሪያው ፕሬዝዳንት ካቢኔያቸውን ሰብስበው ውሳኔውን ጸረ ሀገር ሲሉ ጠርተውታል ነው የተባለው። በትንታኔ ተመልክተነዋል፣ እንደሚከተለው ይቀርባል። የኮሪያ ባህረ ሰላጤ ከደም አፍሳሽ ጦርነት በኋላ ወደ ሁለት የተከፈለው ለአስርተ ዓመታት የቆየው የጃፓን ቅኝ ግዛት በ1945 ከተጠናቀቀ በኋላ ነበር። ከዚያ በኋላ የአንድ እናት ልጆቹ ሰሜንና ደቡብ ተባብለው በአቅጣጫ ቢለያዩም ከሚለያያቸው አንድ የሚያደርጋቸው በልጦም ቆይቷል። ይሁን እንጂ ከዛሬ ነገ አንድ ይሆናሉ ተብሎ የሚጠበቁት ሁለቱ የኮሪያ ሀገሮች ክፉ ፖለቲካ በጓዳቸው ሞልቶ ፈሶ ዛሬም ድረስ እሰጥ አገባ ውስጥ እንደገቡ ናቸው። ምንም እንኳን ጦር ተማዘው ወደ ለየለት ጦርነት ባይገቡም አሁንም ድረስ እሰጥ አገባ ውስጥ ገብተዋል። የኮሪያ ልሳነ ምድር ተመልሶ አንድ የሚሆንበት እድል እንዲኖር የሚያስችለው ፖሊሲ ከወደ ሰሜኑ በኩል ለጭራሽ ተበጥሷል። ሰሜን ኮሪያ ከደቡብ ኮሪያ ጋር ለመዋሃድ ያወጣችውን ፖሊሲ ማስቀረቷን እወቁልኝ ብላለች። የሰሜን ኮሪያው ፕሬዝዳንት ወጣቱ ኪም ጆንግ ኡን በትናንትናው ዕለት በተዘጋጀው ትልቅ ህዝባዊ ስብሰባ ላይ ተገኝተው ባደረጉት ንግግር የሀገሪቱ ህገ መንግስት ደቡብ ኮሪያ ዋነኛ ጠላት በሚል እንዲስተካከል ጠይቀዋል ተብሏል። በሁለቱ ተቀናቃኞች መካከል ጦርነት የሚቀሰቀስ ከሆነ ግን ህገ መንግስቱ ደቡብ ኮሪያን መውረርን፣ መግዛትንና መልሶ መቆጣጠርን እንዲያስችል የሚያደርግ ህግ መካተት አለበት ሲሉም ተናግረዋል። ፕሬዝዳንቱ ኪም አክለውም ሰሜን ኮሪያ ጦርነት የመጀመርም ሆነ የማስቀረት ፍላጎት የላትም ሲሉም ተደምጠዋል። ያ ማለት ደግሞ ጦርነቱ ባይጀመር ጥሩ ነው፣ ከሆነም ደግሞ እንፈልገዋለን ማለታቸው ነው ተብሏል። ኪም በሟች አባታቸው ኪም ጆንግ ሁለተኛ የተገነባውን የብሔራዊ ውህደት ሐውልትን ጨምሮ የሰሜንና ደቡብ መልሶ መዋሃድን የሚያሳዩ ምልክቶች በሙሉ ጨክነው እንዲፈርሱ አዘዋል ተብሏል። በተያያዘ ዜና የደቡብ ኮሪያው አቻቸው ፕሬዝዳንት ዩን ሱክ ዩኤል በዛሬው ዕለት ካቢኔያቸውን ሰብስበው እንደተናገሩት ከሆነ የሰሜን ኮሪያን ድርጊት ጸረ ሀገር ሲሉ ተችቶታል። ፕሬዝዳንቱ ሰሜን ኮሪያ ደቡብ ኮሪያን የምታጠቃ ከሆነ ከባድ ጥቃት ይገጥማታል ሲሉም አስጠንቅቀዋል ተብሏል። ሰሜን ኮሪያ የባለስቲክ ሚሳኤል ሙከራዋን በማጠናከሯ ምክንያት በሰሜን ኮሪያና በደቡብ ኮሪያ መካከል ያለው ውጥረት ከቅርብ ዓመታት ወዲህ አይሏል። ፒዮንግያንግ ከደቡብ ኮሪያ ወደሚያዋስናት ድንበር 200 ሚሳኤሎችን በአንድ ምሽት ብቻ አስወንጭፋለች። ሰሜን ኮሪያ በፈረንጆቹ 2024 የመጀመሪያ የሆነውን አዲስ ጠጣር ነዳጅ የሚጠቀም የመካከለኛ ርቀት ሚሳኤል ማስወንጨፏን እወቁልኝ ያለችው ከቀናት በፊት ነበር። ሀገሪቱ ያስወነጨፈችው ሚሳኤል hypersonic warhead ወይም ፈንጂዎችን ያዘለ ነው። ሀገሪቱ ሩቅ የሆኑ የአሜሪካ ኢላማዎችን ለመምታት በቀላሉ የማይታዩ ወይም detect የማይደረጉ መሳሪያዎችን ለመስራት እየጣረች መሆኑም እየተሰማው በቅርቡ ነው። ሚሳኤል ማስወንጨፏን ይፋ ያደረገችው ፒዮንግያንግ የደቡብ ኮሪያና ጃፓን ወታደራዊ ባለስልጣናት ከሰሜን ኮሪያ ዋና ከተማ ፒዮንግያንግ በቅርብ ርቀት ከሚገኝ ቦታ የባለስቲክ ሚሳኤል ሙከራ መደረጉን ደረስኩበት ባለች ማግስት ነው። ይህ ሙከራ የተደረገው ሰሜን ኮሪያ ላበለጸገችው የባለጠጣር ነዳጅ ወይንም solid fuel የመካከለኛ ርቀት ሚሳኤል የሚሆነውን ሞተር ወይም engine በተሳካ ሁኔታ መሞከሯን ከገለጸች ከ2 ወራት በኋላ መሆኑም ተገልጿል። የሰሜን ኮሪያ የመንግስት ቴሌቪዥን ጣቢያ እንደዘገበው ከሆነ ታዲያ ሙከራው የተደረገው የ solid fuel engine የሚጠቀም ሚሳኤል ያለውን አስተማማኝነትና የ hypersonic warhead ን ፍጥነት ለማረጋገጥ ነው ተብሏል። ሙከራው ስኬታማ መሆኑን የገለጸው ይህ የቴሌቪዥን ጣቢያ የበረራ ዝርዝሩን ግን ይፋ አላደረገም። የሀገሪቱን የጦር መሳሪያ ልማት በዋናነት የሚመሩት ራሳቸው ፕሬዝዳንት ኪም ጆንግ ኡን በሙከራው ወቅትም ተገኝተው ታድመዋል ተብሏል። የደቡብ ኮሪያ ወታደራዊ አዛዥ እንደተናገሩት ከሆነ ሚሳኤሉ በኮሪያ ባህረ ሰላጤና በጃፓን መካከል በሚገኘው ውሃማ አካል ከማረፉ በፊት በሰዓት 1000 ኪሎ ሜትር ይምዘገዘግ ነበር ብለዋል። ሰሜን ኮሪያ በጓም የሚገኘውን የአሜሪካ ጦር ሰፈር ሊመታ ይችላል የተባለውን ህዋንሶንግ 12 ጨምሮ ያሏት የመካከለኛ ርቀት ሚሳኤሎች ፈሳሽ ነዳጅ የሚጠቀሙ ናቸው ተብሏል። ፈሳሽ ነዳጅ የሚጠቀሙ ሚሳኤሎች ከመወንጨፋቸው በፊት ነዳጅ መሞላት ያለባቸውና ለረጅም ጊዜ ነዳጅ ተሞልቶ መቆየት የማይችሉ ሲሆኑ solid fuel የሚጠቀሙት በፍጥነት ለማስወንጨፍ ይመቻሉ ይላል ዘገባው። ደቡብ ኮሪያና አጋሯን አሜሪካን በስጋት የምታየው ሰሜን ኮሪያ ሚሳኤል ማልማቷና መሞከሯን አሁንም ድረስ እንደቀጠለችበት ትገኛለች ተብሏል። ዘገባው የኮሪያን Central News Agency፣ ሮይተርስ እና አጃንስ ፍራንስ ፕረስ ነው። የተወደዳችሁ ተመልካቾቻችን፣ የዕለቱ ናሁ ማለዳችን ወደ መገባደጃ ምዕራፉ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት የገንዘቦችን የምንዛሬ ውሎን ተከታትለን እንመልሳለን።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ሮብ ጥር 8 ቀን 2016 ዓ.ም ናሁ ማለዳችን በዚህ መልኩ ተጠናቀቀ። አብራችሁን ስለነበራችሁና ስለተከታተላችሁን ከልብ እያመሰገንኩ የምሰናበታችሁ የዕለቱ ናሁ ማለዳ በመምራት ከመላው ስቱዲዮ ባልደረቦች ጋር በመሆን አብሬያችሁ የቆየሁት ብርሃን እሸቴ ነበርኩ። ሰናይ ቀን።